ጥሩ የሆነ ነገር በሙሉ ይግጠማት። በጣም ወዳት እህቴ ናት። በቃ ማለት እንደ ሚዲያ እንደምታያት አይደለም። አሲያ ነገር ይሻለሁ። በቃ ወላሂ እኔ እንጃ አላውቅም። ሁሉ ነገሯ ይለያል።
ምስክሬ ነው ተስፍሽ። ያኔ የሌላ ጊዜ የምንሰበስብ ጊዜ አሲያ ዙዙ social media ላይ ቪዲዮ እንደምትለቀው አይደለችም። ይኸው ዛሬ አወራሁት። ለእሷ እንኳን ብያት አላውቅም።
ወላሂ እኔ በአይኔ አይቻት የለ እንዴ? እኔ ምስክር ነኝ። በአይኔ አየኋት።
በላይ ልጅ ናት። የዋህ እናት፣ ለሰው አዛኝ አሳቢ። አላህ ምስክሬ ነው ስብሓነሁ ወተዓላ። አሁን እሱ ስላነሳው ነው ብሎኛል። አይነት እኔ ማለት አሁን እዚህ ነው የተዋወቅነው እና ውሸት እንዳልሆነ ብቻ እንድታውቁት ነው። ከስርም ያላችሁ ይሄንን አላህ ያውቃል ስብሓነሁ ወተዓላ ደውሎ ያለኝን ማለት ነው። በዱዓሽ አስቢያት፣ ከምታስቢያት በላይ እናት የሆነች እህት ናት። በዱዓሽ አትርሻት ዙዙም ብሎኛል። ይሄው እኔም ጋር እንግዲህ ገና መግሪብ አልሰገድንም፣ አሱር እንደሰገድን ነው። አላህ ያውቃል ስብሓነሁ ወተዓላ። እና ለሰው ልጅ ሰውን ሳያውቁ ታፔላ መለጠፍ ወላሂ ትልቅ ክፍያን ያስከፍላል። ስለ ዙዙ የተናገረው ለእህቴ ዱዓ አርጊላት ብሎኝ ብዙ ብዙ ነገሮችን ያለው ስለ አንቺ። እዚህ social media ላይ ቪዲዮ እንደምትለቀው አይነት ልጅ አይደለችም ከምታስቢያት በላይ ብሎ ማለት ነው። አላህ ምስክሬ ነው ስብሓነሁ ወተዓላ። አላህ ይጠብቅሽ ዙዙዬ፣ አንተንም አላህ ስብሓነሁ ወተዓላ ይጠብቅህ።
አይ እኔ ሁለት ጥያቄ ነበረኝ፣ ግን አጫጭር ጥያቄ
ዱዓ አርጊለት ብላኛለች። አየ እንዴ ለምን አንዳንዴ እኮ ስለ ራሳችንም ስለማውራታችን ኸይር እሱ የሆነ እንትን አለውኝ። እሺ ታየዋለህ። የምሬን ነው።
የመጀመሪያው ነገር ነው የምጠይቀው ዙዙ ብዙ ጊዜ ስትደውልልኝ በቃ ብቸኛ ወንድሜ አንተ ነህ ምናምን እያለች ስታሽቃብጥ ነበር። እንደዚህ እሱን እናወራለን። ሁለተኛው ነገር እንደዚህ እንትን ብለናት ነገ ወፍራ እንዳትቀር ደግሞ ሌላው ስጋቴ ነው። ይሄኛው እንኳን ተውት።
ታስሽ ቦታህን ታውቀዋለህ፣ ቦታህን ታውቀዋለህ።
ሙነወር ግን በጣም በጣም እኔ የምጸልይለት ነገር ምን እንደሆነ
አብሮ ነው ያለ።
እንደዚህ ወከባ የሚያደርጉ ልጆች ወልዶ እንደ አሲያ በቃ በጀርባ እየዘለሉ ምናምን በአንድ እግሩ የሚያቆሙ።
ተው በእናትህ፣ ተው በእናትህ፣ ይበሳጫል። በእናትህ አይችልም፣ አይችልም፣ በእናትህ ይበሳጫል።
ልጅ ይወዳል። በነገርህ ላይ ወላሂ መንገድ ላይም እየሄደ አንተ ተው የአረብ ልጅ እንዲህ አይታይም ይላሉ። አንተ ልጅ ናቸው እኮ ወጥቼ ልሰማቸው አረ እንዳታስፈጅ።
የጎረቤት ልጅ እኮ ካልበላ ምናምን እያለ እኮ።
ልጅ በጣም ነው የሚወደው። ፒዛ እንትኑ ሲያይ በቃ ኢትዮጵያ ልጅ አንስተሽ ምናምን ትስም ያለሽ፣ እዚህ ደግሞ ደስ አይላቸው። አይኑ ክፍት ከልጆቹ ጋር እዚህ ሀገር እንደዚህ።
ጉድ ማሻአላህ ነው የሚሉት ራሱ።
እሱ ሙነወር በጣም እንግዲህ እውነት ለመናገር እኔ social media ዎች ከሰጡኝ ድንቅ ወንድሞች መሀል እህቶች መሀል እናንተ ምንም መተኪያ የሌላችሁ ናችሁ። Anyway አንዳንዴ እንደዚህ ስለ ራስ መነጋገርና ያለንን ስሜት መገላለጽ መልካም ነው እና ወንድሜ ሙነወር እንግዲህ ብዙ ጊዜውን ለሰዎች sacrifice እያደረገ በዚሁ ከቀጠልክ ሰው አትሆንም። እሱን እንድታስተካክለው ነው የምነግርህ። ማለት በህይወት የምታደርገው sacrification life ላይ መጥቶ ጉዳት እንዲያመጣ አትጋብዝ። እሺ፣ አንዳንዴ further የምትሄዱት ነገሮች አደጋ ሆኖ ይመጡባቸዋል እና ጥንቃቄ አድርጉ። ሰው ካለው ላይ ነው ማካፈል ያለበት፣ ካለው ላይ ነው መርዳት ያለበት፣ ካለው ላይ ነው ለሰዎች መድረስ ያለበት እንጂ ራሱን አሳልፎ ሰጥቶ ራሱ ላይ risk ስቦ አይደለም መሆን ያለበት። እና እነዛ ነገሮች ስትጠቃ ያለው ወንድሜ እነዛን ነገሮች ብታስተካክላቸው እንደ አንድ ወንድም suggest አደርጋለሁ። ከዛ ውጭ በቅርቡ በቃ በልጆች ተከባችሁ በተድላ የምትኖሩ፣ አርጅተህም የት እንደምትተዋወቁ እስክትረሳሱ ድረስ ሸምግላችሁ አርጅታችሁ በፍቅር ዘመን እንድትኖሩ ያደርጋችሁ። Single ኦችም ደግሞ እግዚአብሔር አፍጥኖ ያሳካላችሁ።
አሜን አሜን አሜን።
የሆነ ሰው አሜን አላለም። ካገባ
አሜ ነው አሜ ነው።
ከወር በኋላ የሰርግ ወረቀት ይደርሳል ብዬ ነው ለዛ።
እሺ
አታስብ።
Okay።
አንድ ላይ ያፈጠርነው መቼም አልረሳውም።
ለማንኛውም
መቼም።
ምኑን?
ቀጥል አባ። አንድ ላይ ያፈጠርነውን ሶስታችን መቼም አልረሳውም።
Okay፣ ለማንኛውም እንደ አጠቃላይ ደግሞ አንዳንድ የምናያቸው ነገሮች አሉ። ማለት እኔ ወላሂ ላዚም ነው የምላችሁ፣ ዘረኝነት ምን እንደሆነ አላውቀውም። አልሐምዱሊላህ ረቢል ዓለሚን። Of course አውቃለሁ፣ የሰው ልጅ አእምሮ ላይ በተከማቸው እውቀት ልክ ነው ሊያስብ የሚችለው። ግን ዝም ብላችሁ ታፔላ ስትለጥፉ፣ ሰው ያልሆነውን ሆኗል ስትሉ፣ እኔ የሆነ ቪዲዮ ተሰርቶ comment ኦችን እያነበብኩኝ ነበረ። እንዴት ነው ሰው የሚምለው? በጣም የገረመኝ ነገር ወላሂ ስልጤ ነው ዘረኛ ነው አለች አንድ ፍርዶስ የምትባል ልጅ። እና የሚሰልጥ ነገር ይሰልጥሽ አለሽ። እኔ ስልጤ አይደለሁም፣ እኔ ጉራጌ ነኝ። ስልጤዎችንም ሁላችንም ወዳችኋለሁ። ግን መማል ለምን አስፈለገ? ወንጀል ነው። እኔ ስለ እኔ የውስጤን የሚያውቀው እኔና አላህ ብቻ ነው። ምን ልሁን ማለት ሌላው ነገር ደግሞ እኔ አንዳንዴ በጣም የሚገርመኝ ነገር አለ ተስፍሽ፣ እኔ አንተን የማዘዝ መብት እኮ የለኝም። አንተ የምትሰራው ስራ ካልተመቸኝ ከአንተ ጋር አልሆንም። እንዴት ነው አንተን ማዘ እንዲያርግ ምልህ? ማን ነው መብት የሰጠኝ? አለኝ መብት? አንዳንድ ሰዎች እዚች ጋር የሆነ ቀጥረው ወይም ደግሞ የሆነ ነገር ያስቀመጡ ይመስል ሊያዙ ይፈልጋሉ። እኔ አንድ ነገር ሳደርግ መጀመሪያ ለራሴ ነው፣ ለራሴ ነው፣ ለማንም ብዬ አይደለም። ለራሴ ካልሆነ ዋጋ የለውም መስራቴ። ምክንያቱም ለራሴ ስልህ አላህ ሱብሃነ ወተዓላ ይሄን ሰበብ አድርጎልኝ ምናልባት by the way መልካም ስራ መስራት እንደኔ እድለኝነት ነው። የተመረጠ ሰው ነው የሚሰራው። እዛ ላይ መገኘት እድለኝነት ነው። የአቅምህን መስጠት መታደል ነው። ምክንያቱም ከኔ ጋር ሊገባ የሚችለው መልካም ስራዬ ነው ወይም መጥፎ ስራዬ ነው። Okay, so እኔ የሆን ነገር ስሰራ ለታይታ ከሆነ፣ ለሆን ነገር ከሆነ ወላሂ ዱንያ አኼራም ዋጋ የለው። ሁለተኛ እኔ ለምሳሌ ተስፍሽን የመናገር እንዲያርግ የማለት መብት የለኝም። ተስፍሽ አንድ ነገር ሲሰራ ካየው ሀሳቡ ከተመቸኝ accept አደርገዋለሁ። ከተመቸኝ አቂምን አደርጋለሁ። ካልተመቸኝ ግን አልቀበለውም። ይሄ የኔ personality መሆን ያለበት ነገር ነው ብዬ ነው። ሌላው ደግሞ ማለት ነው እውነት እላችኋለሁ አብዛኞቻችሁ ዘረኛ ብላችሁ የምትሳደቡት ዘር ውስጥ ያላችሁ ናችሁ። አእምሯችሁ ያ ነገር ስለሚያስብ ነው። ሁለተኛ ነገር ደግሞ በጣም የገረመኝ ነገር የሆነን ሰው ማለት ነው እንዲህ ነው ብሎ ለማለት ምንድን ነው እንትናችሁ? አንድ ነገር ስናደርግ እከሌ ኑ ብለን ሰብስበን እንደዚህ፣ እኔ ለምሳሌ ድሬዳዋ አላውቃቸውም፣ ብታምኑም ባታምኑም አልሐምዱሊላህ ወላሂ አደለም ድሬዳዋ እንደዚህ ወለጋ ይቅርና personality አንድ ሰው ሲረዳ ምን እንደሆነ አላውቅም። ምንድን ነው ብዬ ጠይቄም አላውቅም። የቻልኩትን አደርጋለሁ፣ ጊዜ እንሰጣለሁ። ለማንም ብዬ አይደለም፣ ለራሴ ብዬ ነው። ለራሴ ነገ ይጠቅመኛል ብዬ ስለማስብ ነው። ስለዚህ አንዳንዴ limit ኣችሁን እወቁ። በጣም የሚገርመውን እኔ ተስፍሽ እንትን ላይ እንትን ብልህ ማለት ነው ብነግርህ ታዋቂ ስላልሆንክ ነው ወይ? እንደውም ደግሞ ማለት ነው ምንድን ስላልሆንኩኝ ነው ወይ? እርዳታ ፈልጎ እኮ ነው ከአንተ። የምትሰራው ለታይታ ነው፣ ካሜራ ስለሌለ ነው ወይ? ሰው ልክ ናት እኮ።
እንደው እዚሁ አብሮን የተቀመጠ ሰው ሁለት ሰው አለ። ለማንኛውም ይኸውልሽ እዚሁ ስላሉ ነው የተናገርኩት እንጂ በውስጥ እነግርሻለሁ በሰፊው ማብራሪያው ማለት ነው። ስለዚህ ወንድማችን ቶሎ ጠቅልሎ ቢያስገባሽ መልካም ነው። ያለበለዚያ ግን እኔ ከኔ ጋር እንዳይጣላ ማለት ነው። አላህ ስብሓነሁ ወተዓላ ትዳራችሁን ይባርክላችሁ። ኒካህ ስላላረግሽ ነው ገና ያው እየተናገርኩትኝ እና አሲያ ከቻልሽ ዙዙን ዳሪኝ ተብያለሁ። ለምነወር አይደለም፣ ለምነወር ዳሪ ያሉ ሌሎች ሰዎች ናቸው። እዚህ ጋ ያላችሁ ሰዎች ይኸውላችሁ ምነወር ኒካህ ሊያረግላት already ሽማግሌ የላካት ሴት አለች። የዙዙም ደግሞ ኒካህ ሊያረግላት አላህ ስብሓነሁ ወተዓላ ካለ የተከበረ ወንድም አለ። ያው ካላፋጠኑት ብዬ ነው እዚህ እንግዲህ የተናገርኩት። እውነት ነው የተናገርኩት፣ ውሸት አይደለም።
መራመድ የሱን
አጋጣሚ እንድታውቁት ነው። እና አጋቢያቸው ያላችሁኝ ሰዎች እዚህ ውስጥ ካላችሁ ላሉትም ሰዎች እዛ ንገሯቸው። ሁለቱም የተከበረ ትዳር ሊፈጽሙ already ጓደኛ አላቸው፣ ኒካህ ሊያረጉ ነው። ሽማግሌ already ተልኳል። እሺ ያልሰማችሁ ስሙ፣ ላልሰማ ማሰሙ። ምክንያቱም ሀሜት ስለሚሆንባቸው ማለት ነው። افتراء በሰው ላይ ጥሩ ስላልሆነ ነው። Serious matter ስለሆነ ነው የተናገርኩት። ቀልቤን የነካኝ ነገር ስላለ ነው። እሺ ዙዙ።
አንድ ነገር ልናገር።
አሳውቂ አወራሻለሁ። ለማንኛውም የቀረው ሁሉም እዚህ ጋር አይወራም። እሺ እህት አለም፣ እንትን ይሄ ምንድን ነው የሚባለው?
ተናገርና
በር መዝጊያ ሳይሆን የሚባለው ከተንበሪ ነው። የድሬዳዋ ከተንበሪ እንላለን ዙዙዬ፣ የደጁ ማለት ነው። የቤቱ
ከተንበር ማለት ውድ ነው በጣም አሲያ።
ከተንበሪ ማለት የግቢ በር ነው። ትልቁ የግቢው በር ማለት ነው።
አውቀዋለሁ። ከተንበር ይባላል።
አዎ፣ እሱ ደግሞ ትልቅ መዝጊያ ነው ያለው። ትንንሽዬ ሳይሆን ትልቅ መዝጊያ ነው ያለው። የገባ ገብቶታል። ስለዚህ አላሁ ረቡል ዒዛ እንግዲህ ዱንያ አኺራ የምትጠቀሚበትን በቶሎ
ቃል እንድትገቡ ፈለግኩ ስትል እንዴት ነው ቃል የሚገባቡት?
ምነወርም በረሕመቱ በእዝነቱ ሁለታችሁንም ለአላህ ብዬ ወዳችኋለሁ።
እንዴት ነው? ምን ተፈጠረ? ችግር አለ? ቃል እንዲግባቡ ያደረግከው ምክንያት ምንድን ነው?
ሁለታችሁም እሳሳላችኋለሁ። አንዳንድ ነገሮች ስታዩ
ረሙ?
የሳምንቱ ልሰጥሻቸው ለዩቲዩቦች
ለማንኛውም እስኪ ወዴት ነው ቃል የሚግባቡት?
የቤት ስራ ነው ለሁሉም የሰጠሁት።
እስኪ ቀጥል ሀሳብ።
ለማንኛውም ወላሂ አይኔ ተርገብ
ሰበር ዜና፣ ሰበር ዜና አሉ። በቃ።
ኢንሻአላህ አሁን መድረኩን ለዙ ስለ ቸኮልክ ምናምን ዙዙን ነው መሰጣት ቀድሜ ማለት ነው። ቁጭ በላል።
አሁን እንግዲህ ወደ ቃሉ እንግባና
ለእኔ የሆነውን ህይወት
እና እስከ መጨረሻ እንደማትለያዩ ንገሩ።
እስከ መጨረሻው ድረስ
ከዛም በኋላ ያለውን ነገር እንስማችሁ።
እሱ መዘግየቱም በጎ ነው።
ቀጥሉ።
ለመፍጠኑም መዘግየቱም አላህ ስብሐነ ወተዓላ እኛ የማናውቀው የራሱ የሆነ ሰበብ አለው። አላህ ትክክል ነው ከሚለው ውዴታችሁን እስከ ጀነት ከሚያደርገው ሰው ጋር አላህ ያገጣጥመን።
አምላኬ ሆይ ድረስ ነገሩ ከባድ ነው፣ በእውነት ከባድ ነው። ለማንኛውም እስኪ ወደ ቃላችሁ ግቡና እንግዲህ ለእኛም ደስ ይበለን ያለውን ነገር አውቀን ረጋ ብለን እንሂድ።
ብዙ የዋህ ሰው
አንዳንዶች ማይሆን ስራ እየሰሩ እያየሁ ስለሆነ እኔም የተወሰነ ቅር ቅር እያለኝ ነበር።
እሱም እንደምለው ለእውነት የሚገባው ሰው ነው።
ስለዚህ ቃላችሁን መስማት ፈልጋለሁ።
እድሜው ላይ የሚሰራቸው በሱና በጌታው መሀል የሚቀሩ ብዙ ኸይር ስራዎች አለ።
እስኪ ወደሚቀጥለው ሄዱ።
እዚህ ጋር እንደምታየው እንደሚዋከበው ምን እንደሚለው አይደለም እና ስለሚገባው አላህዬ ደግሞ ለልቡ ቅርብ የሆነችውን ውዴታውን እስከ ጀነት የሚያደርግለት
እንዳትለያዩ፣ መቼም የሚለያችሁ ክፉ ነገር ፈጣሪ ያርቅላችሁ፣ ፍቅራችሁ ይለምልም፣ አንድ ላይ ያኑራችሁ።
ቦታ እሱም ደግሞ ለእኔ ያለው ነገር ያ ነው።
እስኪ ወደሚቀጥለው
ለእኔ መልካም ነገሮች ሁሉ ከሚመኙልኝ ሰዎች አንዱ ነው እና አላህ ይወፍቀው። እኛ እኔም እሱም እንግዲህ አላህ የተሻለውን ህይወት ጀባ ይበለን ለሁላችንም። በተለይ እህቶቼ ህይወትን ለማሻሻል ብለን የወጣን ሳናስበው እድሜያችን የሄደብን ቤተሰብ ስንረዳ ቆይቼ ሸፍኜ ወንድሜን አስተምሬ ስንል ከዛ እኔስ ብለን ቆም ስንል በጣም already ብዙ ነገራችንን lose አድርገናል እድሜያችንን። ያኔ አማራጭ ሳይሆን በቃ እዛ ቦታ ላይ እገሌ እገሌ ብለሽ የምታማርጭ ኖረሽ እና አግብተሽ ወልደሽ የመኖር ነው የምታማርጭበት ጊዜ ላይ already አንቺ ቤተሰቦችሽን ስትረጅ አሳልፈሽዋል። እና እህቶቼ ቤተሰብም እየረዳችሁ ለራሳችሁ መኖርን ልመዱ። ካለፈብን በኋላ አንንቃ። እኛም ያለኛ ማንም የለንም። ስለ ራሳችን እናስብ። አላህ ስብሐነ ወተዓላ የራሳችንን ህይወት እንኳን እንዳንዞልም አስጠንቅቆናል። ይሄ የማንም ዘንብ አይደለም። ስለዚህ ቅድሚያ ለራስ ስጡ፣ ለራስ ደስታ አላህ በሚወደውና በሚፈቅደው መንገድ ማለት ነው። ሁላችሁንም እህቶች ያለ ያወፍቃችሁ። ሰርተው አሲያ ቤት ንብረት አፍርተው ወንድሞች እህቶቻቸውን ትልቅ ቦታ አድርገው ሊያገቡ ሲሉ ግን የመውለጃ እድሜ ያለፈባቸው ብዙ እህቶች አሉ። ሳያቸው ውስጤ በጣም የሚያመኝ። እዚህ ሀገር በፊት ልክ እንደመጣው ስንት ዓመትሽ ነው ሀገር ከመጣች ስላት 10 ዓመት ስትል እላለሁ። ዛሬ ግን ይኸው እኔ 11 ዓመቴ ነው። ሳናስበው ነው የሚሄድብን። ቀዳዳው ብዙ ነው ስትወጪ እና ራሳችሁንም እያያችሁ እሺ። እና ይወፍቃችሁ ሁላችሁንም የንያችሁን የሙራዳችሁ ትዳር፣ በተለይ ለሴት ልጅ ከትዳር በላይ ምንም ነገር የለም። ከዱርያ በላይ ከእናትነት በላይ ጸጋ የለም እና የእናትነት ጸጋውን ለሁላችሁም አላህ ይወፍቃችሁ። አላህ ያችን ጸጋ ያድለን ለሁላችንም ማለት ነው። ይህን ነው ማለት የሚፈልገው። የቀረውን ጊዜ እንግዲህ በውስጥ እናወራለን።
ኢንሻአላሁ ተዓላ አንድ ነገር ብቻ ልጨምርና ሁለት ሰው አብሮ ተገናኘ መንገድ ላይ ሄደ ማለት ሌላ ነገር ማለት አይደለም። ይሄ መረድ ነው። ቀልብ ላይ ያለ ቆሻሻ መረድ ነው።
በሽታ።
ረሱል ዓለይሂ ሰላቱ ወሰላም አንድ ክፍል ውስጥ ነው አንድ ሴትና አንድ ወንድ ብቻቸውን እንዳይሆኑ የተባለው። ዑምራ ሲደረግና ሐጅ ቦታ ላይ ስለታዩ ተብሎ ስም ለጥፎ ሰው ላይ ታፔላ መስጠት አላህ አይወደውም ሱብሓነሁ ወተዓላ። ወሁወ ዒንደላሂ ዐዚም ያለው ይሄንኑ በማለት ነው። እና የሆነ እንትን ተልኮልኝ አይቼ ነው። አላህ ስብሓነሁ ወተዓላ ሂዳያ ይስጣቸው። እንደዚህ አይነት ንግግር የሚናገሩ ሰዎች፣ እህቶች ደግሞ ወንድሞች፣ እንደዚህ አይነት ነገር ስታዩ ላ ማለታችሁ ወይ ሱብሓነላህ ማለታችሁ አላህ ስብሓነሁ ወተዓላ ዘንድ አጅርን ታገኛላችሁ። አላሁ ረቡል ዒዛ የሰውን ልጅ ያለ ስሙ ስም ከመስጠት አላህ ይጠብቀን። አላህ ስብሓነሁ ወተዓላ በፈጠረው ፍጡር ላይ ደግሞ በሰው ልጅ ላይ ከማሾፍ አላህ ይጠብቀን። ለምን ሱብሓነል ኻሊቅ በፈጠረው ላይ ስናሾፍ ጌታችንን ሱብሓነል ኻሊቅ ተሳስተሃል እያለን እየተናገርን ነው። ሁላችንንም አላህ ይጠብቀን ከእንደዚህ አይነት ንግግር። አላሁመ አሚን። ደርሶኝ አይቼው በጣም ስለደነገጥኩ ነው ይሄን የተናገርኩት። አመሰግናለሁ። ምነወር ስልክህን ዝጋና ለአንተ እድሉ ልስጥ ስላቋረጥኩ ቅድም ማለት ነው። ጀዛኩም ላሁ።
Thank you በቃ ታለም፣ thank you በጣም እውነት comment ላይ ሳይ ራሱ አንዳንዴ ጨንቆኝ ነበር። Thank you ታለም፣ እውነት bravo አሲያ፣ ደስ ብሎኛል። ጨርስ ስልክህን ወንድሜ።
አላሁ ረቡል ዒዛ ሁሉንም የሰው ልጅ ሲፈጥረው የፈጠረው አፈጣጠር ውብ አድርጎ ነው። ለእኛ ይግባንም አይግባንም ማለት ነው። እሺ ይህን እንዳትረሱ።
ያው
አላህ ስብሓነሁ ወተዓላ አይሳሳትም።
እያወራሁ የነበረው የደወልኩላቸው ሰዎች አንድ ከደወልኩላቸው ሰዎች አንዱ ደውሎልኝ ስነግረው 8,000 ብር አስገባለሁ አካውንቱን ላክልኝ ብሎኛል። ለዛ ነው አልሐምዱሊላህ ረቢል ዓለሚን። ሌላው እኔ ስለ
አንድ ተረት ተረት ምን አሉ መሰለ፣ አንድ ትልቅ ዓሊም ናቸው። ምነወር ወዳጄ ጠላቴ ጠዋት ሞቶ እኔ ልሙት ማታ የሺህ ዓመት ያህል ነው የአንድ ቀን ደስታ አሉ። ጠላት ሲኖር ጥሩ ነው። ጠላት ሲኖር እርዚቅ ይበዛል። ጠላት ሲኖር ኸይር ነገር ይበዛል። ስለዚህ አልሐምዱሊላህ ነው። አንድ ሰሃቢ ነበረ ሲታማ እየዞረ ቴምር ያድል ነበረ። ለምን? ሐሰናቱን የሰውየውን ስለሚወስድ ማለት ነው። ዚክር መዝከርና እስትግፋር ተሕሊል ማለት ለይል መቆም ቢላ ፋይዳ ነው የሚሆነው። ሰውን የሚያማና የሚቦጭ ከሆነ ሁመዘቲ ሉመዛ ውስጥ ስለሚያስገባ በውስጥ ያማል፣ በአደባባይ ላይ ደግሞ ወጥቶ ያለ ስም ስም ታፔላ መለጠፍ ማለት ነው። ይሄ ቀላል ወንጀል እንዳይመስላችሁ። ስለዚህ አላህ ይጠብቀን ከእንደዚህ አይነት ነገር፣ አላህ ይምራን ሁላችንንም። አውራ ምነወር። ለማንኛውም ያደረግከው ቲሸርት ሁለት ሰው አዞሃል፣ ቅድም አላየከውም እንጂ ማለት ነው። ያው የምታደርገውም ነገር አላህ ውብ ሆኖ እንዲታይ አድርጎ።
ምን ቲሸርት የትኛው ይሄ?
እንግዳ አለ፣ እንግዳ አለ፣ እንግዳ አለን፣ እንግዳ አለን። እዚህ ጋር ሀያት።
እሺ።
አዞልኝ ነው።
No፣ ሁለት ሰዎች አዘውሃል እንድትልክላቸው ማለት ነው። ዝም ብለህ ነው።
8,000 ብሩ መዘገባችሁ።
መዝግብ ያለው የመጀመሪያ ነው።
11 እና 8 19,000።
11 እና 8 19።
19 ዘማ።
Okay እሺ፣ 2 ደቂቃ ስጡኝ። Busy ነኝ። Sorry፣ ስልክ እያወሩብኝ።
ሉቢቲ ያ ጀማዓ።
ችግር የለም። ሶለዋት እያወረድክ ምነወር አብሽር። እኔ አወራለሁ።
ሀያት ተናገሪ።
እንግዳዋን እናውራትና ወደ እኛ እንመለሳለን። የገባችሁ
እንግዳዋን እሺ፣ እኔ ላውራት እንግዳዋን። አብሽር ምነወር፣ ቡና ካለ ጠጣ ወይ ውሃ ጠጣ። ምነወር አብሽር።
አይ ከተዘቀዘቀች
ስሚ፣ ይሄ አንበሳ እንትን ሊል ሲል እንዴት ነው እንዲህ እንዲህ የሚዘጋጀው ማለት ነው። እንደዛ እየተዘጋጀ መሰለኝ። ተስብሽ የሆነ ነገር ሊያፈነዳ ነው የሚመስለው። እሺ ቆይ የገባችሁትን ላዋራችሁ፣ እኔ ላዋራችሁ። አየ ሀያቲ፣ ሀያቲ እኮ እንትን የላትም። ንያ ያላችሁ ጻፉልኝ፣ ሁለት ቁጥር ላስገባችሁ።
ለድሬዳዋ በእሳት አደጋ ለተጎዱት ገንዘብ እየሰበሰቡ ነው። Account ነው።
ፈርሃን አንዳንድ እየጻፈልሽ
Okay፣ አደጋ ለደረሰባቸው እና እስቲ ፈረሃ ፈረሃ አንተ ግባ እስቲ።
አይዋ።
ወሬ ብቻ የሚፈልጉ ሰዎች አሉ። ወሬ ቆይ በኋላ ትንሽ ቆይተን ነው።
በጣም አይገርምም? እንትኑ እኮ ጨመረ። ሱብሃናላህ ያ ረቢ አላህ ያ ሰታሪ አላህ ጌታዬ።
Subscribe to my channel.